ስለዚህ ወደ ግሪክ ሀገር ሄደ ማለት ነው። በዚያም 3 ወር ተቀመጠ። ወደ ሶሪያም በመርከብ ለመሄድ አስቦ ሳለ አይሁድ ስለተማከሩበት ወደ መቄዶንያ ሊመለስ ቆረጠ። ወደ መቄዶንያ ሊመለስ ቆረጠ። ምክንያቱም ወደ ምን ሊሄድ ነበረ? ሶሪያ። ሶሪያ ማለት አሁን የምናውቃት፣ በነገራችን ላይ ሶሪያ፣ ኢራቅ፣ ኢራን፣ ሶሪያ፣ ኢራቅ፣ ኢራን እና እስራኤል የአንድ አባት ልጆች ናቸው። በተለይ ደግሞ ሎጥ ነው አይደለም? ከገዛ ልጆቹ የወለደው ካልተሳሳቱ አይደል? ተሳስቻለሁ። ሎጥ ነዋ ከገዛ ልጆቹ የወለደው። ስለዚህ የአንደኛው ልጅ የጆርዳን፣ ሶሪያ፣ የጆርዳን፣ የሶሪያ፣ የኢራን እንትን ነው፣ ልጅ ነው የመጀመሪያዋ ማለት ነው። ሁለተኛዋ የወለደችው ደግሞ የኢራቅ፣ የእስራኤል ምናምን ብሎ እንደዚህ ያስቀምጡታል። Anyways እንደዛ ነው። ሌላ ጊዜ በሰፊው እናየዋለን። ግን የአንድ ልጆች ናቸው። ሶሪያ፣ ኢራን፣ ኢራቅ፣ ከዛ ወዲያ ሶሪያ፣ ኢራቅ፣ ኢራን እያልን ማየት እንችላለን ማለት ነው። የሎጥ ልጆች ናቸው። እሺ ምህረታ እናየዋለን። እነማን ናቸው ምናምን ብሉይ ኪዳን ስለምንጀምር እናየዋለን። ለማስታወስ ነው። Search አድርጉ፣ እዩ፣ ተመራመሩ እስከዛ ድረስ። ስለዚህ ወደዚች ወደ ሶሪያ ሊሄድ ነበረ። በመርከብ ለመሄድ አስቦ ሳለ አይሁድ ስለተማከሩበት ወደ መቄዶንያ ሊመለስ ፈለገ። ስለዚህ ሶሪያ ላይ አይሁድ አሉ ማለት ለማን ግዛቷ ቅርብ ነው ማለት ነው? ለእስራኤል ሶሪያ ግዛቷ ቅርብ ነው ነው። ከእርሱም ጋር የቤሪያ ሀገር ሰው የሚሆን ሱሲጳጥሮስ የሚባል፣ የተሰሎንቄ ሰዎችም አርስጦኮስና ሲኮኖዶስ፣ የደርቤኑ ሰው ጋይዩስዮስ፣ ጢሞቴዎስ፣ የእስያ ሰዎች የሚሆኑ ቲክሮስ፣ ጥሪሞፊሞስ፣ sorry ስማቸውን እሺ፣ አብሮት ሄዱ። አስተካክላችሁ እናንተ ስሙት። እነርሱም ቀድመውት ሄዱ፣ በጢሮስ ቆዩ። እነዚህ ስሞች እንትን ማነው ጳውሎስ ሲያስተምር የተከተሉት ማለት ነው። ከየሀገሩ ከየከተማው ተከትለውት የእሱ ደቀ መዝሙር የሆኑ፣ ባለስልጣን የነበሩ፣ ተከታይ የነበሩ፣ የምኩራቡ በር ከፋች የነበረ፣ ሹመኛ የነበሩ ምናምን፣ እነዚህ ተከትለውት የነበሩት እርሱንም ቀድመው ወደ ጢሮአስ ቆዩት ማለት ነው። ቀድመውት ሄዱ ማለት ነው። ወዴት እየሄደ? ወደ ግሪክ ወደዛ እየሄደ ጳውሎስ ጢሮአስን ለመጨረሻ ጊዜ እንደጎበኘ፣ ለመጨረሻ ጊዜ ማለት ከዚህ በኋላ ጳውሎስ ምን ይሆናል ማለት ነው? ሊሞት እየተዘጋጀ ነው ነው። ከዚህ በኋላ የሚያያቸውን ከተሞች በጽሁፍ ነው እንጂ ከዚህ በኋላ አያያቸውም። ከዚህ በኋላ የሚሄድባቸውን የሚረግጣቸው ከተሞች በጠቅላላ ለአንዴና ለመጨረሻ ጊዜ ነው በአይኑ የሚያያቸው። ከዚህ በኋላ ያሉ ከተሞች፣ በተለይ ከምዕራፍ 20 በኋላ ያሉ ከተሞች አብዛኞቹን ጳውሎስ አያያቸውም። አንዴ ያያቸዋል። ከዛ ወዲያ በምን? በመንፈስ ብቻ። ከዛ ወዲያ በደብዳቤ፣ ከዛ በነ ሉቃስ፣ በነ ማርቆስ፣ በነ ጢሞቴዎስ፣ በእነሱ በእነሱ ካልሆነ አያያቸውም። በደብዳቤው ካልሆነ አያያቸውም ማለት ነው። ምክንያቱም ከዚህ በኋላ ያለው የቅዱስ ጳውሎስ መታሰር፣ መደብደብ፣ መገረፍ፣ መታሰር፣ በጣም ብዙ ነገር የምናየው። ስለዚህ እኛ ግን ከፋሲካ በኋላ ከፊልጵስዩስ ተነስተን፣ ፊልጵስዩስ ማለት መልእክት ልኮላታል እቺ ከተማ፣ ለፊልጵስዩስ ሰዎች ብሎ ልኮላቸዋል ታስታውሱ ከነበረ። ስለዚህ ለፊልጵስዩስ ተነስተን በባህር ላይ ተጉዘን 5 ቀን ወደ ጢሮአስ ደረስን። ፊልጵስዩስ ቆዩ፣ ወደ ጢሮአስ ሄዱ። በዚያም 7 ቀን ተቀመጥን። ከሳምንቱም በመጀመሪያ ቀን እሁድ፣ በሳምንቱ የመጀመሪያው ቀን ምን ተባለ? እሁድ ተባለ። የሳምንቱ የመጀመሪያ ቀን ማለት ምን ማለት ነው? የሳምንቱ የመጀመሪያው ቀን ለእኛ አሁን እኛ ኢትዮጵያ ውስጥ ስላለ ነው። የሳምንቱ የመጀመሪያ ቀን መቼ ነው ነው የምንለው? መቼ ነው? ለእኛ ለኢትዮጵያኖች የሳምንቱ የመጀመሪያ ቀን የሚባለው መቼ ነው? ለእኛ አሁን ለኢትዮጵያ፣ እዚህ ኢትዮጵያ ላለ ነው። የሳምንቱ የመጀመሪያው ቀን የምንለው ምንድን ነው? ሰኞ። አዎ ሰኞ ነው። መጽሐፍ ቅዱሱ ግን የሳምንቱ የመጀመሪያ ቀን ብሎ የጻፈው ማንን ነው? ሰኞን ነው? እሁድን ነው? መጽሐፍ ቅዱስ አሁን የጻፈው የሳምንቱ የመጀመሪያ ቀን ያለው ምኑ ነው? እሁድን ነው። ጎበዞች። ለምን ስንል ይሄ መጽሐፍ ቅዱስ እየጻፈ ያለው ቀዳሚ ሰንበትን የአይሁዳያኖች እስካሁን ድረስ የምትከበር የመጀመሪያዋ ምን ስለሆነች ሳምንት ይሏታል። እሁድ ቀን ስራ መስራት ይቻላል። አይሁዳያኖች እሁድ ቀን ምን ይላሉ? ስራ ይሰራሉ። ቅዳሜ ግን አይሰሩም። ቅዳሜ አይሰሩም።
ስለዚህ በአይሁድ አቆጣጠር የቀደመችዋ ሳምንት ምን ተብላ ትጠራለች? ቅዳሜ። እቺም ዘፍጥረት ምዕራፍ 1 ላይ ስናይ እግዚአብሔር አምላክ ስራን ሰርቶ ምን ያለባት ቀን ናት? ያረፈባት። ስለዚህ በቤተ ክርስቲያናችን ምን ተብላ ትጠራለች? ቀዳሚት ሰንበት። ቅዳሜ ሰንበት ሳይሆን ቀዳሚት ምን ሰንበት ትባላለች። ቀዳሚት ተብላ ትጠራለች። የመጀመሪያዋ ሰንበት ማለት ነው። የመጀመሪያዋ ሰንበት ትባላለች። እሁድ ደግሞ በቤተ ክርስቲያናችን ምን ተብላ ትጠራለች? ታላቋ ምን ሰንበት ተብላ ትጠራለች። ወይም ደግሞ ሰንበተ ክርስቲያን ትባላለች። ወይም ደግሞ የጌታ ቀን ተብላ ትጠራለች። የጌታ ቀን ተብላ ትጠራለች። ለምን? የሰው ልጆች ሁሉ ከዘላለማዊ ሞት ምን ያሉበት ያረፉበት ስለሆነ ከዘላለም ስቃይ ከዘላለም ጨለማ ግዞት በትንሣኤው ምን ያሉበት ለሰው ልጆች ሁሉ ሰላም የተበሰረበት ስለሆነ እሁድን የአዲስ ኪዳን ሰንበት ወይም ደግሞ ታላቋ የክርስቲያኖች ሰንበት ተብላ ትታወቃለች። ስለዚህ ቅዳሜም አልተሻረችም፣ እሁድም ደግሞ የተጨመረ ነው። ስለዚህ ለዚህ ነው ከሳምንቱ የመጀመሪያ ቀን እሁድ ብሎ የሚናገረው። እሺ፣ ማዕድ ለመባረክ ተሰብስበን ሳለን አለ። ስለዚህ በመጀመሪያ ሳምንት በሳምንቱ የመጀመሪያ ቀን ምን ለማድረግ አለ? ማዕድ ለመባረክ ተሰብስበን ሳለ ጳውሎስ በማግስቱ የሚሄድ ነውና ያስተምራቸው ጀመረ አለ። ስለዚህ በዚች ቀን ቅዱሳን የሆኑ ሐዋርያት የክርስቶስ የሆኑ ሁሉ በዚች ቀን ምን ያደርጋሉ? ተሰብስበው ምን ያደርጉ ነበረ? ማዕድ ይቆርሱ ነበረ። ይህ ማዕድ የተባለው ምንድን ነው? ይህ ማዕድ ምንድን ነው? ምግብ ነው። ሌላ ቀን ተሰብስበው አይበሉም እንዴ? ይበላሉ። ስለዚህ በዚች ቀን ተሰብስበው ማዕድ ከቆረሱ በኋላ ጳውሎስ የሚያስተምረው ትምህርት የሚማሩበት የሆነው የአዲስ ኪዳኗ ሰንበት ስለሆነች ሁሉም የክርስቶስን ስጋና ደም ቆርሰው ይበሉ ይጠጡ ስለነበር፣ ስለዚህ ሰንበትን ሐዋርያት ያከብሯታል ማለት ነው። የሳምንቱ የመጀመሪያ ቀን እሁድን እንደ ቅድስት ሀገር እንደ ቅድስት ቀን ቅዱስ የሆነች ቀን በማለት የጌታን ስጋና ደም ተካፍለው ትምህርት ተማምረው አንድ ላይ ተሰብስበው የሚያሳልፏት ቀን ናት ማለት ነው። መጽሐፍ ቅዱሳዊ ነው ወይ? ይኸው እዚህ ምዕራፍ 20 የሐዋርያት ስራ ላይ አለ። እስከ መንፈቀ ሌሊትም ድረስ ትምህርቱን አስረዘመ። ቀኑን ሙሉ ተምረው እስከ መንፈቀ ሌሊት ድረስ ትምህርቱ ረዘመ። ተሰብስበን በነበርንበት ሰገነትም ብዙ መብራት ነበር። ሰገነት ማለት የተደራረበ ምን ያለው የተደራረበ ምን አለው ምን አለው የተደራረበ ቤት አለው። አንድ ሰው ሱራን አስገቡት ፈይሴ። የተደራረበ ምን ነበረው? ሰገነት። ሰገነት ማለት ፎቅ አንደኛ level ሁለተኛ level የሚባል አለው ማለት ነው። አንደኛ level ሁለተኛ፣ ስለዚህ ሰገነት ያለው ማለት ነው። ስሙ አውጤክስ የሚባል አንድ ጎልማሳ ልጅም በመስኮት በኩል ተቀምጦ ሳለ፣ ከትምህርቱ ርዝመት የተነሳ በመስኮት በኩል ተቀምጦ ሳለ፣ ስሙ ማን የሚባል አውጤክስ ተብሎ የሚጠራ ጎልማሳ ይላል። አውጤክስ ተብሎ የሚጠራ ጎልማሳ በመስኮት ተቀምጦ ሳለ ከባድ እንቅልፍ አንቀላፍቶ ነበር።
ጎልማሳ።
ስለዚህ እንቅልፍ ወሰደው ማለት ነው። ጳውሎስም ትምህርቱን ባስረዘመ ጊዜ ያ ጎልማሳ ከእንቅልፍ ብዛት የተነሳ ከተኛበት ከሶስተኛ ፎቅ ወደ ታች ወደቀ። ስለዚህ ያ ሰገነት ስንት ፎቅ ነበረው? አንደኛ፣ ሁለተኛ፣ ሶስተኛ። ስለዚህ የነበሩበት ክፍል ሶስት ደረጃ ወይም ሶስት ፎቅ አለው ማለት ነው። ስለዚህ ከሶስተኛ ፎቅ ቁልቁል ወረደ፣ ሬሳውንም አነሱት፣ ሞተ ማለት ነው። ጳውሎስ ወርዶ በላዩ ላይ ወደቀ፣ አቅፎም ያዘው፣ በላዩ ላይ ተኛበት፣ አቅፎም ያዘው። እነርሱንም ነፍሱ አለችና አትደንግጡ አላቸው። ይህን ቃል ማን ነበር የተናገረው? ታስታውሱ ከነበረ ተሳልቀውበት ነበረ፣ ስቀውበት ነበረ። ጌታችን ኢየሱስ ክርስቶስ ያቺ 12 ዓመት ሙሉ ደም ይፈሳት የነበረ ሴት በነካችው ሰዓት ጨርቁን ከዛ ወዲያ ፈወሳት አይደለ? እና ግን አንዱ ጌታችን ልጄ ታማለች እያለ የነበረ ሰው ታስታውሳላችሁ? በቃ መምህሩን አታስቸግረው፣ ልጅ ምን ብላለች? ሞታለች። ከዚህ በኋላ መምህሩ ወደ ቤት ቢሄድ ምንም አይጠቅምም ሲሉ ጌታችን ኢየሱስ ክርስቶስ ና ተከተለኝ አለውና ገባ። እሷ ተኝታለች እንጂ ምን አላለችም፣ አልሞተችም። ሁሉም ተሳለቁበት። ከዛ ወዲያ ያስወጣቸውና አንቺ ልጅ ተነሺ አላት። ተነሳች። ስለዚህ ጳውሎስም የጌታችን ልጅ ነው፣ ክርስቶስን መስሏልና ነፍሱ አለች፣ አትደንግጡ አላቸው። ከዚህም በኋላ ወደ ሰገነት ወጣ፣ ማዕዱንም ባርኮ በላ ይላል። ስለዚህ ተነሳ። ስለዚህ ማዕዱን ባረከ፣ ከዛ ወዲያ በላ። እስኪነጋም ድረስ ብዙ ትምህርት አስተማራቸው። ከዚያም በኋላ ተነስቶ ሄደ። ብላቴናውም ደህና ሆኖ ወሰዱት፣ እጅግም ደስ አላቸው ይላል። እጅግም ምን አሉ? ደስ አላቸው። እኛ ግን በመርከብ ሆነን ወደ አሶስ ሄድን። እኛ ሲል ማን ነው? ጎበዝ ተማሪ ይመልስልኛል። እኛ እያለ ያለው ማን ነው? እኛ ያለው ማን ነው? እኛ በመርከብ ሆነን ወደ አሶስ ሄድን ያለው ማን ነው? ይህ መጽሐፍ ቅዱስ ክፍል እየተማረ ያለ ሰው በደንብ ይመልሷል። ማን ነው? ቡዜ ጎበዝ። ምህረት አጻጻፍ አስተካክል። ቅዱስ ሉቃስ፣ ቅዱስ ሉቃስ አጻጻፍ አስተካክሉ። መልእክተኛው ዮሐንስ፣ ሉቃስ ማን ነው? ሉቃስ አስተካክሉ። ቅዱስ ሉቃስ፣ ቅዱስ ሉቃስ። እሺ፣ ቅዱስ ሉቃስ እየተስተካከለ ይጻፍ። እሺ፣ ብዙ ሉቃሶች ስላሉ ወንጌላዊው ሉቃስ፣ ቅዱስ ሉቃስ እየተባለ ይጻፋል። ስለዚህ እሱ አብሮ መሆኑን ሄድን እያለ ይናገራል ራሱ። ምክንያቱም ይሄን እየጻፈ ያለው ቅዱስ ሉቃስ ነው። ለማን? ለቴዎፍሎስ እየጻፈለት ስለሆነ እየሄድን ነው አለና ተናገረ። ከዛ ተነስተን ወጣን። ከዚያ ጳውሎስን ልንቀበለው እንሻ ነበርና እንደዚሁ በእግር እንደሚመጣ ነግሮን ነበረ። ተቀበልነው፣ አሶስም ደረስን። ስለዚህ አሶስ ድረስ በምንድን ነው የመጣው? በእግር። እሱ ግን በምን? በመርከብ ሄድን። ቀድመን በመርከብ ይዘነው ወደ ሚጥሊንም ሄድን። በማግስቱም ከዚያ ወጥተን በእኪዮስ ፊት ለፊት ደረስን። በማግስቱም ወደ ሳሞስ አለፍን። በትሮጊሊዮንም ተቀመጥን። ከዚህም ቀን በኋላ ወደ ሚልጦን ደረስን። እንግዲህ እየተሰናበቱ ነው። እያስተማሩ የሄዱበትን መንገድ እየተሰናበተ ጳውሎስ እየመጣ ነው። ጳውሎስን በእስያ እንዳይያዝ እንዳይዘገይ በኤፌሶን በኩል ሊሄድ ቆርጦ ነበረና የሚቻለው ቢሆን ለበዓለ 50 ኢየሩሳሌም ለመድረስ ቸኩሎ ነበረ። ለምን ለምን ለብር ያለው ለበዓለ 50 ምንድን ነው? በዓለ 50 ከየት አመጣችሁት? እስኪ ይሄ ነገር መጽሐፍ ቅዱሳዊ ነው? ለምንድነው የምታከብሩት? አንድ አይደል መንፈስ ቅዱስ የወረደው? በየዓመቱ መንፈስ ቅዱስ ቀን እያላችሁ የምታከብሩት፣ ጳራቅሊጦስ እያላችሁ የምታከብሩት፣ እንትን ተወለደ እያላችሁ የምታመጡት ምንድን ነው? የማያድግ የማያበቃ ነገር ነው እንዴ እያሉ ወንድሞቻችን ይናገሩናል። ግን ጳውሎስ ምን እንዳያመልጠው በዓለ 50፣ በዓለ 50 ምንድን ነው? 50ኛዋ ቀን ማለት ነው። 50ኛዋ ቀን ምን ተፈጽሟል? የሐዋርያ ስራ ምዕራፍ 2ን ያነበበ ሰው ያውቋል። 50ኛዋ ቀን በሞላች ጊዜ መንፈስ ቅዱስ የተቀበሉበትን ቀን የመንፈስ ቅዱስ ቀን ብለው መንፈስ ቅዱስን የሚያከብሩበት መንፈስ ቅዱስ የተቀበሉበትን ቀን ይቺን ቀን በዓለ 50 ብለው ያከብሩ ነበር፣ ያከብሩ ነበር። 50ኛ ቀን እንዴት ይቆጥራሉ ብንል ዓመቱ በገባ ጌታችን ኢየሱስ ክርስቶስ በተሰቀለበት ከሙታን ከተነሳ በኋላ 40 ቀን ቆጥረው 10ሩን ቀን ደግሞ 40 ቀን ቆጥረው 10ሩን ቀን ሰባቱን ቀን ከኢየሩሳሌም የመጡበትን 3 ቀን በዛች ቤት ተሰብስበው የጸለዩበትን ደምረው 50 ቀን አደረሱት። ስለዚህ ዓመት በገባ ቁጥር ሁሉ 50ኛዋ ቀን ላይ ምን ያደርጉ ነበረ? በዓለ 50 ያከብራሉ። መንፈስ ቅዱስ የወረደበትን ቀን። ስለዚህ ታላቅ የቤተ ክርስቲያን በዓል ነው፣ እንዳትረሱ። ስለዚህ ይህቺን በዓል እንዳታመልጠው ከቅዱሳን ሐዋርያት ጋር ከነ ጴጥሮስ ከነ ዮሐንስ ከሁሉም ጋር ለማክበር ወደ ኢየሩሳሌም ለመሄድ ቸኩሎ ነበረ። ከሚልጦም የቤተ ክርስቲያን ቀሳውስት ይጠሯቸው ዘንድ ወደ ኤፌሶን ላከ። ወደ እነርሱም በመጡ ጊዜ እንዲህ አላቸው። ቀሳውስትን ነው ያለው። ወደ ምን? ኤፌሶን ላለችው ቤተክርስቲያን ልኮ ቀሳውስትን ኑ አላቸው። ይህን ነጥብ በደንብ ያዙ። ወደ እነርሱም በመጡ ጊዜ እንዲህ አላቸው፣ ወደ እስያ ከገባሁበት ቀን ጀምሮ በዘመኑ ሁሉ ከእናንተ ዘንድ እንደተቀመጥኩ እናንተም ታውቃላችሁ። 2 ዓመታትን ያህል ኤፌሶን ተቀምጧላ። እግዚአብሔርን እያገለገልኩ በፍጹም መከራ በለቅሶ ከአይሁድ ሴራ የተነሳ በደረሰብኝ ፈተና እየተጋደልኩ አላቸው። ገድለ ማን ይባላል? አሁን እየተናገረ ያለው ገድለ ማን ነው? ይህ ምን ይባላል? ገድል ይባላል። እየተረከ ያለው ማን ነው? ራሱ። ለማን? ለኤፌሶን ቀሳውስት። ማን? ጳውሎስ። ምን እያለ? እኔ እያለ እንዲያረኩ፣ እንዲሆንኩ፣ እንደዚህ ፈጸምኩ፣ እንደዚህ ሰራው እያለ ምን ተጋደልኩ። ስለዚህ ምንድነው ይሄ ክፍል? ጳውሎስ ስለ ራሱ የተጋድሎን ነገር ወይም ገድለ ጳውሎስ በመባል ይነገራል። በጉባኤ ሆነ በቤት ስነግራችሁ ሳስተምራችሁ ከሚጠቅማችሁ ነገር አንዳች እንኳን አላጎደልኩባችሁ፣ አላስቀረውባችሁም። ወደ እግዚአብሔር መመለስን በጌታችን በኢየሱስ ክርስቶስ ማመን ለአይሁድ ለአረማዊ እየመሰከርኩ አሁንም እነሆ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ አለ። እያስተማርኩኝ በምን? ከመንፈስ ቅዱስ ጋር አንድ በመንፈስ ታስሬ ሲል ወደዛ ብሄድም መንፈሴ ግን ከእናንተ ጋር ነው፣ እናንተን አልረሳችሁም እያለ ነው። ቅዱሳን ያስተማሩበትን ቦታ ምን አይሉም? አይረሱም። ጻድቃን ሁልጊዜ በምድር ላይ ካሉ የእግዚአብሔርን ቃል ዞሮ ካስተማሯቸው ሕዝበ ክርስቲያን ጋር በመንፈስ ለዘላለም ናቸው። እንዴት አወቃችሁ ስንል የጻድቅ ሰው መታሰቢያው፣ የጻድቅ ሰው ክብሩ ለምንድን ነው? ለዘለዓለም ነው በማለት ተናግሯልና። ስለዚህ ነገር ግን በዚያ የሚያገኘኝ አላውቅም አላቸው። ወደ ምን? ወደ ኢየሩሳሌም። ነገር ግን መንፈስ ቅዱስ አለ። ነገር ግን መንፈስ ቅዱስ በየከተማው መከራና እስራት ይጠብቃል ብሎ ይመሰክርልኛል። ያ ማለት ነግሮኛል። በየከተማው መከራ ስቃይ አለብህ ብሎኛል። ይሄን ነግሮኝ ነው እየሄድኩ ያለሁት እያለ ነው። እሺ፣ ጳውሎስ ሰው ነው። በየመከራው መከራ እንደሚገጥመው በምን አወቅ? በምን አወቅ? ውስን አይደለ እንዴ? እኛ ስለ ነገ ወይም አሁን በኋላ ከጥቂት ሰዓታት በኋላ ስለሚገጥመን ነገር እናውቃለን? አናውቅም። ጳውሎስ ሰው ነው። ነገር ግን በየከተማው እስርና ዱላ እንደሚበዛበት ግን በማን አወቀ? በመንፈስ ቅዱስ። መንፈስ ቅዱስ ሲገልጥ ሁሉን ነገር ምን ማለት ይቻላል? ማወቅ ይቻላል። ሁሉን ነገር ምን እንላለን? እናውቃለን። ውስን ብንሆንም፣ እንደው ግዙፍ ብንሆን፣ በሁሉ ቦታ መገኘት ባንችል፣ የነገን ማወቅ ባንችል፣ እግዚአብሔር አምላክ ባሳወቀ ልክ ግን ሁሉን ነገር ወደ ማወቅ እንሸጋግራለን። በእውን እግዚአብሔር አምላክ የሚሳነው ነገር የለም። ስለዚህ ነገራቸው። ትታሰራለህ ብሎኛል፣ ትገረፋለህ ብሎኛል፣ ትመታለህ ብሎኛል እያለ ነገራቸው። ነገር ግን የእግዚአብሔርን የጸጋውን ወንጌል እንዳስተምር ከጌታችን ከኢየሱስ ክርስቶስ የተቀበልኩትን ሩጫዬን እንድጨርስና መልእክቴንም እንድፈጽም ነው እንጂ ለሰውነቴ ምንም አላስብላትም አለ። ስለዚህ ጳውሎስ ምን መሆን አለበት? ሩጫውን መጨረስ አለበት። የትኛውን ሩጫ? በሕይወት እያለ ዘውትር ሁል ጊዜ ስለ ጌታችን ኢየሱስ ክርስቶስ ለማስተማርና ለመትጋት ሁሌ መፋጠን አለበት። እየወደቅንም ብንሆን፣ እየተነሳንም ብንሆን፣ እየተሸነፍንም ቢሆን በስጋ ምኞት ደግሞ በመንፈስ ደግሞ እየጸናንም ቢሆን ሰው ነፍሱ ከስጋው እስከምትነጠል ድረስ ለእግዚአብሔር አምላክ ምን መሆን አለበት? መታገዝ፣ መዝመት፣ ለእግዚአብሔር አምላክ ቃል ለማስተማር ዘውትር ሁል ጊዜ የተጋ መሆን መቻል አለበት። ሁላችን የስጋ ሩጫ አለብን። በስጋ ሆነን መሮጥ የሚገባል። ዛሬ የምንሰንቃት ስንቃችን ነገ በእግዚአብሔር ፊት የምትገለጥ። እንዴት ነው ዛሬ ሩጫችንን የምንረዳው? ለምን ዓላማ እንደተፈጠረ ማወቅ የምንችለው እንዴት ነው? ስንሮጥ፣ ስንጀምረው፣ ስንወድቅ፣ ስንነሳ፣ ድጋሜ ስንሞክረው፣ ስንነካቸው እነዛን ነገር እያወቅን እንሄዳለን። እግዚአብሔር አምላክ መንገድ እያሳየን ይሄዳል። ያልሞከረ ሰው፣ የተኛ ሰው አይሰራም። ለመብላትም ምን ያስፈልጋል? መስራት ያስፈልጋል። መሞከር ያስፈልጋል። ሰው ሲሞክር ነው እግዚአብሔር አምላክ ትክክለኛው መንገድ ይሄ ነው እያለ የሚያሳየው። ሳንሞክር ማንነታችንን ማወቅ አንችልም። አሁንም እነሆ እግዚአብሔር መንግስት የሰበኩላችሁ እናንተ ሁላችሁ ከእንግዲህ ወዲህ ፊቴን እንደማታዩኝ እኔ አውቃለሁ አለ። እርሱ ሰው ነው፣ እግዚአብሔር አይደለ? እንዴት ፊቱን እንደማያዩ ታወቀ? እኔ አውቃለሁ። እግዚአብሔር አምላክ ይህን ጸጋ ሰጥቶታል። ፊቴን አታዩትም አለ። እኔ ከሁላችሁ ደም ንጹሕ እንደሆንኩ እነሆ ዛሬ በዚህች ሌሊት እመሰክርላችኋለሁ አለ። ከሁላችሁ ደም ንጹሕ እንደሆንኩ ሲል ምን ማለቱ ነው? እኔ በተቻለኝ አቅም ሁሉ ጌታዬ ንገር ያለኝን አስተምር ያለኝን ሁሉ አስተምሬያለሁ። ነገር ግን ያስተማርኳችሁን ባትኖሩት፣ የሰጧችሁን ባትኖሩት፣ አምናችሁ የመጣችሁትን ክርስቶስን ግን እርሱን እየሰበካችሁ ለእርሱ ታምናችሁ ባትኖሩ ግን በእናንተ ላይ ያለው ደም ሁሉ በእኔ ላይ የለም አለ። ከደሙ ንጹሕ ነኝ። ከእግዚአብሔር ምክር ሁሉ የሰወርኳችሁ ያልነገርኳችሁ ነገር ምንም የለምና ሁሉን ታውቃላችኋል። እነሆም በገዛ ደሙ የዋጃትን፣ በምኑ? በገዛ ደሙ፣ ለምኖ አይደለም፣ ማርልኝ ብሎ አይደለም፣ ተለማምጦ አይደለም፣ በዋጋ፣ በራሱ ዋጋ ምን ያደረገን የገዛን የክርስቶስ ልጆች ነን እኛ ሁላችንም። በገዛ ደሙ የዋጃት፣ በገዛ ደሙ የገዛን ነንና፣ ስለዚህ በገዛ ደሙ የተገዛን በገዛ ደሙ የተዋጀን መሆናችን መርሳት የለብንም። ስለዚህ ምን አለ? አሁንም አለ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ አለ። በገዛ ደሙ የዋጃት ቤተክርስቲያን ማናት? ማናት? ምን ድምፅ ይሰማል guys? Okay። ስለዚህ በገዛ ደሙ የዋጃትን ምን ቤተክርስቲያን፣ ደም የተከፈለላት ማለት ነው። ዋጋ የተከፈለላት። አሁን እዚህ ጋር ብዙ ሰዎች አንዳንድ ነገር ይላሉ። ቤተክርስቲያን የተባለችዋ ሰውነታችን ናት ይላሉ። ሰውነት ቤተክርስቲያን ትባላለች እንዴ?
ሰውነት መቅደስ ትባላለች እንጂ ቤተ ክርስቲያን ማለት የክርስቲያኖች ምን ማለት ነው? ቤት መሰብሰቢያ ማለት ነው። ቤተ ክርስቲያን ማለት ክርስቲያኖች ምን የሚሉበት፣ የሚሰበሰቡበት ማለት ነው። ስለዚህ ክርስቲያኖች የሚሰበሰቡባት ቤት ምን ተብላ ትጠራለች? ቤተ ምን ክርስቲያን ትባላለች። ቤት ማለት ቤት ሲሆን ክርስቲያን ማለት ደግሞ ምንድን ነው? በክርስቶስ ያመኑ፣ ክርስቶስን የተከተሉ የክርስቶስ ተከታዮች ማለት ነው። ስለዚህ ቤተ ክርስቲያን ስትባል በህብረት የሚደረግበት፣ ህብረት የሚያደርጉበት፣ ቅዱስ የሆነውን የክርስቶስን ስጋና ደም የሚበሉበት፣ የሚጠጡበት ማለት ነው። ስለዚህ በቤተ ክርስቲያን አለ። ስለዚህ ለእነዚህ ቀሳውስት ምን አላቸው? ቤተ ክርስቲያንን ትጠብቁ ዘንድ ማን በደሙ የዋጃትን? ክርስቶስ በደሙ የዋጃትን የመሰረታትን ይችን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳስ አድርጎ ለሾመባት፣ መንፈስ ቅዱስ ምን ስላደረገ? ጳጳስ አድርጎ ለሾመባት። ማንም የከተማ ሰው መጥቶ እጅ ጭኖ ጳጳስ አድርጌያለሁ ማለት አይችልም። በመንፈስ ቅዱስ መመረጥ አለበት። ለመንጋ ሁሉና ለራሳችሁ ደግሞ አለ። መንጋ የተባሉት ህብረትን ነው፣ እንስሳነትን የሚያሳይ አይደለም። መንጋ ማለት ህብረትን። ሱራ መጨረሻ ላይ በደንብ አድርገህ መጠቅለያ ስለምትሰጥ አሁን ካለንበትም ነገር ጋር በደንብ ተዘጋጅ፣ እየሰማው መጠቅለያውን ስለምትሰጥልኝ ወንድም አለ። ስለዚህ መንጋ ሲል ህብረትን፣ የቁጥር ብዜትን፣ አንድነትን፣ መሰብሰብን የሚያሳይ ነው። ስድብ አይደለም። መንጋ ሲል ብዙ ማለት ነው። ስለዚህ በቤተ ክርስቲያኒቷ የሚሰበሰቡ መንጋ፣ የክርስቶስ መንጋዎች፣ የክርስቶስ በግ ተብለን የተጠራን፣ በክርስቶስ የተጠራን ሁሉና አለ ደግሞ ለራሳችሁ አላቸው። ራሳችሁ ምን በሉ? ተጠንቀቁ። በራሳቸው ላይም ኃላፊነት የለባቸውም ኃጢአት የመስራት። ቤተ ክርስቲያንን መጠበቅ፣ ራሳቸውን መጠበቅ፣ መንጋውን መጠበቅ ግዴታ ነው። በጎቼ ምኔን ያውቃሉ አለ፣ ድምፄን ያውቃሉ። በጎቼ ድምፄን ይለዩታል። እነዚህም በጎቼን ትጠብቁ ዘንድ ደግሞ ብሎ ሰጥቶናልና። ስለዚህ የክርስቶስ በጎችን ይጠብቁ ዘንድ የተሾሙ ሁሉ ለመንጋውና ለራሳቸው፣ እነሱ ራሳቸው በደም የተገዙ ናቸውና ለራሳቸው እንኳን መመስጠት አለባቸው ክብር። እምቢ ካሉ ግን ተጠንቀቁ ብሏል። ስለዚህ ምን ተጠንቀቁ ማለት ቢያጠፉ መዳናቸው ይነጠቃል። ድህነታቸው ስለሚነጠቅ አንዴ ድኛለሁ ወዘተርፈ የሚባል ታሪክ የለም። መነጠቅ አለ። ከዚ በኋላ ምን አለ? ከኔ በኋላ ለመንጋይቱ የማይራሩ ነጣቂ ተኩላዎች እንደሚመጡ እኔ ያውቃለሁ አለ። ከእኔ በኋላ ያው ዛሬ ኤፌሶንን ተመልከቷት። ያችን የመሰለች ከተማ ዛሬ ተነጥቃለች። ከጳውሎስ በኋላ እንደሚመጣ እንዴት አወቀ? ከጳውሎስ በኋላ ነጣቂዎች እንደሚመጡ እንዴት አወቀ ጳውሎስ? እግዚአብሔር በሰጠው ልክ፣ እግዚአብሔር ሲሰጥ ዛሬ በአንድ ቦታ ተቀምጦ ሰው በሁሉ ቦታ ላይ የሚፈጸሙ ማየት ይችላል። ሁሉ ቦታ የሚከናወኑን ያውቃል። የነገን ያውቃል። ነገ ምን እንደሚሆን ይረዳል። ለጉራ አይደለም፣ ለትዕቢት አይደለም። ይህ ጸጋ ከእግዚአብሔር ዘንድ የተሰጠ ለምድራዊ ሀሳብ አይደለም። አርሴናል አንደኛ አንድ ጎል ያስገባል፣ ሊቨርፑል ይሸነፋል፣ በረኛው በቀኝ ይፈነከታል። ዛሬ ደጋፊዎቹ 10,000 ይሆናሉ። ይህን ያህል ሚሊዮን ብር ታገኛለህ። ከዜሮ ኪስ ከዚህኛው ኪስ እዛኛው ኪስ ክተተ 1 ሚሊዮን ብር transfer ይደረግላል ወዘተርፈ የሚባሉ ምድራዊ የሆኑ እይታዎችን አይደለም ጳውሎስ የሚናገረው ወይም አባቶች የሚናገሩት። የእግዚአብሔር መንፈስ ቅዱስ የተሰጣቸው ስለ ወንጌል፣ ስለ ዘለዓለማዊ መንግስት፣ ስለ ምድራዊ መንግስት የሚተነብዩ አይደለም። ዘመኑ ጠማማ፣ ጊዜውም ክፉ፣ መልካም ነገር ከሚሰሩ ሰዎች ይልቅ ክፉ ነገሮች የሚሰሩ ሰዎች የሚገኑበት፣ የሚታወቁበት፣ የሚከበሩበት ዘመን እየመጣ ስለሆነ ፈተና ነው፣ ፈተና ነው ጊዜው። ስለዚህ ተኩላ ነጣቂዎች ይላል። ተኩላ ነጣቂዎች ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ቃል ተናግሮ ነበረ። የበግ ለምድ ለብሰው ከሚመጡ ተኩሎች ምን በሉ? ራሳችሁን ጠብቁ። ያመኑትን ሁሉ እስከሚያስቱ ድረስ ምን መልካም የሆኑትን ሁሉ፣ በጎ ነገር ያደረጉትን ሁሉ ምን ይላቸዋል? እስከሚወስድ እስከሚያሳምን ድረስ ይነጥቃል ብሏልና ተኩላ እንደሚመጡ እኔ ያውቃሉ አለ። ደቀ መዛሙርቱን ወደ እነርሱ ይመልሱ ዘንድ ጠማማ ትምህርት የሚያስተምሩ ሰዎች እናንተ መካከል ይነሳሉ። እኛ ያስተማርነውን ትምህርት፣ ከጌታችን የተቀበልነውን ትምህርት አጣመው የሚያስተምሩ ከመካከላችሁ ይነሳሉ። ከውጭ አይመጡም፣ ከመካከላችሁ ነው ያለው። ዛሬ ከመካከላችን የሚነሱ በጣም ብዙ ሰዎች አሉ። የነገን እኛ እናውቅ፣ እግዚአብሔር ይጠብቅ። ስለ እኛ እንኳን ብዙዎች አሁን አዳም እንደሚያወራው ያወሩ ብዙዎች አሉና ግን የሉም ዛሬ። እግዚአብሔር የነገን እሱ ያውቃል።
ይጠብቀን። ከዚች እውነት ከሆነችው ሃይማኖት ወጥተን ከምናገኘው ጥቅም ይልቅ ልንወጣ ባሰብንባት ቅጽበት፣ እንደው ማሰብ ኃጢአት አይደለም፣ እንደው ሳንተገብረው በፊት እግዚአብሔር ነፍሳችን ከስጋችን ይነጥለው። እሱ ነው ትልቁ ነጥብ። በብዙ አይነት መንገድ እንድንወጣ ፑሽ ያደርጋል። ስጋዊ ልምምድ፣ የሀብት ልምምድ፣ ቀላል የሚመስሉ ልምምዶችን እየሰጠን ያስወጣናል። የእውነት ነው የምነግራችሁ። ላንመለስ እንድንወጣ ያደርጋል፣ ይገፋል። በብዙ አይነት መንገድ ልባም የሆኑ ሰዎች ናቸው ከራሳቸው ጋር የሚያወሩት። ዘመኑ ልባምነት ይፈልጋል። ግን ከመካድ ነፍስ ከስጋ ቢነጠል ይሻላል። ደቀ መዛሙርትንም ወደ እነርሱ ይመልሱ ዘንድ ጠማማ ትምህርት የሚያስተምሩ ሰዎችን ከእናንተ መካከል ይነሳሉ። ስለዚህችም ትጉ። እኔ ሁላችሁንም ሳስተምር 3 ዓመት ሙሉ ሌትም ቀንም እንባዬ እንዳልተገታ አስቡ። እንባዬ አልቆመም። ሌት ተቀን ሳስተምራችሁ ከእንባ ጋር ነው። ለምን ጳውሎስ አለቀሰ? ነገ የሚሆነውን ያውቋል። ዛሬ በአጥንትና በደም እነርሱ አስቀድሞ የመሰረቷት፣ ክርስቶስ የመሰረታት ይቺ ቤተ ክርስቲያን በነገሮች ሁሉ እንደምትፈተን ያውቃሉ። ከመካከሏ ብዙዎች እንደሚወጡ፣ ትክክለኛውን ትምህርት እንደሚክዱ፣ ዛሬ 40 ሚሊዮን የሚደርስ ትምህርት ተስፋፍቶ የመጣው ያኔ ሐሰተኛ የሆኑ ሰዎች እየተደራጁ አንድ ሲሉ ሁለት ሲሉ የደረሱ ናቸው። ዛሬ የምናየው በእኛም ቤት ያለው ጉድ እንደዛው። የውጭ ብቻ አናማትር። ሁሌ ሲወራ የውጭ ብቻ እናስብ። የቤታችን ጉድ የራሳችን እኛ በስጋ ደካማ የሆንን ሰዎች ዛሬ የእግዚአብሔር ስም እንዲነቀፍ ዘውትር ጠዋት ማታ የምንሰራው ነገር በጣም ነው የሚያስነውረው። ምነው ባላረኩት የምንለው ነገር የለንም ሁላችንም። ባልሆነ ኖሮ፣ ምነው ባልሰራሁት ኖሮ፣ ምነው እግዚአብሔር አምላክ ያኔ እንደው በቃ still ሰው ንስሐ ገብቶበት ባላረኩት የሚለው ብዙ ነገር የለም። በእግዚአብሔር ፊት ሲያስበው፣ ዋጋ የተከፈለላት ቤተክርስቲያን እንደሆነ ሲያስበው፣ የዚች ቤተክርስቲያን አካል እንደሆነ ሲያስበው፣ ሲያድግ ምነው ባልሆነ፣ ምነው ካፌ ባልወጣ፣ ምነው በእጄ ባልሰራሁት፣ ምነው በሕሊናዬ ባላሰብኩት፣ ምነው በአፌ ባላደረግኩት የምንለው ብዙ ነገር የለም። እግዚአብሔር አምላክ ከዛሬ ቀን ጀምሮ ባለችዋ ደግሞ እንድንጸና እንድንበረታ ያድርገን። ያለፈው አልፏል። ስለዚህ እንባዬን እያፈሰስኩ አለ ጳውሎስ። አሁንም ለእግዚአብሔር እግዚአብሔር ሊያነጻችሁ፣ እግዚአብሔር ሊያነጻችሁ፣ ሊያንጻችሁ፣ ሊያበረታችሁ፣ በቅዱሳንም ሁሉ መካከል ርስት ሊሰጣችሁ ለሚችለው ለጸጋ ቃል ኪዳን አደራ ሰጥቻችኋለሁ አለ። ለምን ቃል ኪዳን? ምድራዊ ቃል ኪዳን የዘለዓለም መንግስት፣ ከእግዚአብሔር ዘንድ ስለምናገኘው የዘለዓለም መንግስት ለዚህ ተመርጣችኋልና ጽኑ ነው። ወርቅም ቢሆን ብርም ቢሆን ልብስም ቢሆን ከእናንተ ከአንዱ ስንኳን አልተመኘሁም። እየፈተኑት ስለነበረ ጳውሎስን የድሆችን ይሰበስባል፣ ብራቸውን ይበላል፣ ልብሳቸውን ይቀማል፣ እሱ ቀኑ ሙሉ ሳይሰራ ብር ምግባቸውን ይበላል ብለው ስላሙት በሌሎቹ የጳውሎስ መልእክታት ላይ ታዩታላችሁ። ይሄን ክፍል ጽፎታል። ግን እኔ አልለመንኩም፣ ወርቅ አልጠየቅኳችሁ፣ ምን አልጠየቅኩ፣ እየሰራሁ አለ። ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሏል። ያለውን የጌታችን ኢየሱስ ክርስቶስ ቃል አስቡ። ያለውን የሚሰጥ ብፁዕ ነው ከሚቀበል ይልቅ ብሏል። በመስጠታችሁም አትዘኑ። የሚሰጥ ብፁዕ ስለሆነ፣ ያለ ስለሚሰጥ፣ ከሚቀበል ይልቅ የሚሰጥ ብፁዕ ስለሆነ በመስጠትም አለማዘን። ግን እኔ አልተቀበልኳችሁም። ይህንንም ካለ በኋላ፣ ይቅርታ፣ ብፁዕ ነው ያለውን የጌታችን የኢየሱስ ክርስቶስን ቃል ደግሞ አስቡ አላችሁ፣ ስጡ። ይህንም ካለ በኋላ ተንበርክኮ አብሮት ካሉት ጋር ሁሉ ጸለየ። አብሮት ካሉት ጋር ሁሉ ምን አደረገ? ጸለየ። ሁሉንም እጅግ አለቀሱ። ሁሉም አለቀሱ። ጳውሎስንም አንገቱን አቅፈው ሳሙት። ይልቁንም ከእንግዲህ ወዲህ ፊቴን አታዩትም ብሏችኋልና እጅግ በጣም አዘኑ። እስከ መርከብም ድረስ ቀሳውስት፣ ምዕመናን፣ ኤፌሶን የነበሩት በዚች ከተማ የተሰበሰቡት ሁሉ እያለቀሱ ጳውሎስን ሸኙት። ከዚህ በኋላ ፊቱን አያዩትም ማለት ነው። ከሚሸኙት መካከል ብንሆን ምን ይሰማናል? እስኪ ከዚህ በኋላ የምንገናኘው በሰማዩ በእግዚአብሔር መንግስት ነው። በቃ ሰላም ሁኑ። አንድ ሁለት ዓመት አለችኝ። ከዚች አንድ ሁለት ዓመት በኋላ ነፍሴን ለክርስቶስ አሳልፌ ልሰጥ ነው እና በርቱ። ነፍስ ከስጋችሁ እስከምትነጠል ድረስ ለክርስቶስ ታመኑ። እና በመንግስተ ሰማያት ጌታችን ሲመጣ ከእናንተ ጋር አብሮ እንዲቆጥረኝ በጸሎታችሁ ትጉልኝ፣ የሚደመጥ ጆሮ ስጡኝ ብሎ ቢለያችሁ፣ ዛሬ እኛ እንደ ኤፌሶን ሰዎች ሆነን የአባታችን የጳውሎስን መልክ ለማየት እንጓጓለን። እሱ ያመነውን ክርስቶስን ለማየት እንጓጓለን። ለቃሉ እንድንታመን የእርሱ ቅዱስ ፍቃድ ይሆንልን። የአባታችን የቅዱስ ጳውሎስ በረከት በሁላችን ላይ ይደር። የቅዱስ ሉቃስ በረከት በሁላችን ላይ ይደር። ያስተማረን የመከረን እግዚአብሔር አምላክ ካለንበት ውድቀት፣ ካለንበት የስጋ ምኞት ወደ መንፈሳዊ ማንነት እንድንሸጋገር የእርሱ ቅዱስ ፍቃድ ይሆንልን።